ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ዛሬ ፉፉዬ ከልጁ ጋር መጥቷል ማለት ነው። እውነት ልቤ ንክት አደረጉት። የሆነ ልጅቱ ከአባቷ ጋር ወንገር ወንገር ስትል ምንም አይባልም፣ አላህ ያሳድግሽ ማለት ነው። ለቁም ነገር ያብቃሽ። ሲቀጥል ደግሞ ፉፉዬ እንግዲህ አይዞህ፣ ጠንክር፣ ወደኋላ እንዳትመለስ፣ ለልጅህ የአባትነት ግዴታህን እየሰጠህ ህይወትህን ቀጥል። ወደኋላ መመለስ ብሎ ነገር የለም። ወደፊት ህይወትን ቀጥል። ልጅህን በፈለክበት ሰዓት ሂደህ ማየት ትችላለህ። ምክንያቱም የእሷ የእናትነት ክብሯ እንደተከበረላት ያንተም የአባትነት ክብርህ እንደሚከበርልህ በጣም እርግጠኛ ነኝ። ስለዚህ ልጅህን በፈለክበት ሰዓት እየሄድክ እያጫወትክ የሚገባትን ነገር እያደረግ ህይወትን ቀጥል ነው ምለው። ጠንካራ ሁን። ህይወት እንደዚህ ናት። እንግዲህ ህይወት እንደዚህ ናት። ለአንዱ ደስታ ለአንዱ እንደዚህ ናት ማለት ነው። ስለዚህ የሰው ልጅ ደግሞ እንኳን አንድ ልጅ አይደለም ሶስት አራት ልጅ ወልደው ለራሱ ይለያያሉ። ለጊዜው ቢከብድህም ነገሮችን ትወጣለህ። እጅግ በጣም የሚከብደው ለልጅህ ነው እንጂ ለአንተ ወይም ደግሞ ለእሱ አይደለም። ምክንያቱም ለልጅ ወልዶ መለያየት ከባድ ነው guys። ለምን እንደው ታውቃላችሁ? ነገ ጠዋት ላይ ልጅ እናትና አባት አንድ ላይ ሲሆኑ፣ አንድ ላይ ሲጫወቱ፣ አንድ ላይ ጥሩ ጊዜያቶችን ሲያሳልፉ ምናምን አታይም እና የእሷን ህይወት አድጋ ለራሱ ለቁም ነገር በቅታ ህይወት ስትይዝ የሆነ ተጽዕኖ ይፈጥርባታል ነገሮችን እንትን ስትል ማለት ነው እና ማመዛዘን ስትችል ማለት ነው። እና ወልዶ ከመለያየት ፈጣሪ ይሰውራችሁ፣ አላህ ይሰውራችሁ ከእንደዚህ አይነት ህይወት ውስጥ። አብራችሁ ከመረጣችሁ ሰው ጋር አብራችሁ ማያዘልቃችሁ፣ አብራችሁ ጥሩ ጊዜያቶችን እስከ መጨረሻ ማትዘልቁ፣ ድሮ ከነበራችሁ ፍቅር ስትወልዱ ፍቅራችሁ ከፍ ማይል ከሆነ ምናምን ከመጀመሪያውኑ በቃ ብትለያዩ ይሻላል። ምክንያቱም ልጅ ወልዶ መለያየት ለልጅ ለራሱ ጣውንት በሉት በጣም ከባድ ነው ማለት ነው። ለልጅ በጣም ከባድ ነው guys። ዛሬ ላይ ለእናት ወይም ለአባት ወይ ልጅ እናት ጋር ወይ አባት ጋር ስትሆን ለጊዜው እናት አባት ወይ እናት ወይ አባት ሊጎዱ ይችላሉ። ለልጅ ግን ነገ ጧት ስታድግ ትልቅ ከባድ ነገር ነው። በቃ ምን አይነት ህይወት ነው የምትሉላ ነው የሚመስለኝ ማለት ነው። ከጅምሩም እንደዛ አይነት ህይወት ውስጥ ከመግባት ተቆጠቡ። ወይም ያው አይታወቅም፣ ነገር ግን ፍቅር ነው በጊዜው የሚታየው፣ ውደታ ነው። ነገ ላይ ጠብ ይመጣል፣ ነገ ላይ ተብሎ እንትን አይባልም። ነገር ግን ቢሆንም ደግሞ አላህ ይጠብቃችሁ ከእንደዚህ አይነት ነገር አላህ ይጠብቃችሁ። እውነት የሚያስጠላ የሚያስጠላ ነገር ነው ማለት ነው። በጣም የሚፈራው ነገር፣ በጣም የሚያስጠላኝ ነገር ቢኖር ይሄ ነው guys። ወልዶ መለያየት ምናምን በጣም ነው የሚያስጠላውና ፉፉዬ አይዞህ፣ በርታ፣ ጠንክር። ያው እንደነገርኩ የአባትነት ግዴታን እየተወጣ ህይወትን ቀጥል። በአዲስ ህይወት፣ በአዲስ መንፈስ፣ በአዲስ አመት፣ አሁን አዲስ አመት እየመጣ ነው በኢትዮጵያ ማለት ነው እና ቀብረር ኮራ እያልክ ና ቶሎልን ማለት ነው። ነገሮች አውቃለሁ ይከብዳሉ። አሁን ላይ ነገሮች ይከብዳሉ፣ ለአንተ እጅግ በጣም ይከብዳሉ። ነገር ግን ደግሞ ለተፈጠረብህ ነገር ሁሉ አልሐምዱሊላህ እያልክ ወደፊት ህይወትን ቀጥል ነው ምለው ማለት ነው። የተሻለ ጥሩ ነገር ይመጣል። ልጅህም ደግሞ በጥሩ ሁኔታ ትደግ እንጂ ሌላው ምንም እንትን የሚል ነገር የለም። የሰው ልጅ ወልዶ በጥሩ ሁኔታ ሲያሳድግ ልጁን ጥሩ ቦታ በጥሩ ስነ ምግባር በጥሩ ስነ ስርዓት እና በቃ በጥሩ ሁኔታ አስተምሮ በጥሩ ሁኔታ ሲያሳድግ፣ ባለው አቅሙ ጥሮ ሲያሳድግ የሰው ልጅ በቃ ህይወቱ ሙሉ እንደሆነ፣ በቃ ለልጃችሁ ደስታ ስትፈጥሩ ለእናንተ ለራሱ ሙሉ ደስታ ህይወታችሁ የሚፈጠረውና ለልጃችሁ እንደዛ እያደረጋችሁ እያንዳንዳችሁ የራሳችሁን ህይወት ይዛችሁ ቀጥሉ ነው የምለው ማለት ነው። እና ውድ ሀገሬ ልጆች ምን ተሰማችሁ? እስኪ ዛሬ በፉ በለቀቀው ቪዲዮ ምን ተሰማችሁ? እኔ የሆነ በቃ ልቤ በቃ የሆነ እንጃ እነሱ ለወለዱት እንደዚህ ልቤ ድው ድው ነው ያለው። ወላሂ ነው የምላችሁ። የሆነ በቃ አሳዘኑኝ፣ አይነት አሳዘኑኝ ማለት ነው። እና ከባድ ነው በአንዴ ነገሮች ሁሉ ነገር ማጣት ከባድ ነው፣ ከባድ ነው የእውነት እኛ እንደምናስበው አይደለም። እንደገና ደግሞ በቃ አንዳንድ ሰዎች የሚሉት ሌላ፣ እኔ እንጃ ብቻ I don't know አላቅም። ብዙ ማውራት አልፈልግም guys። በያላችሁበት ሰላማችሁ ብዝት ይበል። ሁሉንም ቢያወሩት ሆድ ባዶ ይቀራል ይባል የለ እና እያላችሁበት ሰላማችሁ ብዝት ይበልኝ። Bye ደህና ሁኑ እና በፉፉ ዛሬ በለቀቀው ቪዲዮ የተሰማችሁ ነገር፣ ውስጣችሁ የፈጠረባችሁ፣ ያን ቪዲዮ አይታችሁ ውስጣችሁ ምን እንደፈጠረ comment ላይ ጻፉ። Bye guys፣ ደህና ሁኑ።